ሰላም ውድና የተከበራችሁ ቤተሰቦቻችን፣ ለአሁን ያዘጋጀናቸው መረጃዎች ማቅረብ ጀመርን። በቅድሚያም ዋና ዋናዎቹን እናስደምጣችሁ። ኢትዮጵያ በቢሊዮን ዶላር የሚገመት ከፍተኛ ገንዘብ በማውጣት ዘመናዊ የጦር መሳሪያዎችን እየገዛች መሆኑ ተሰማ።
ዛሬ የኛ የሆነውን ቀይ ባህር መልሶ ለመጠየቅ የሚሰጋ የሚጠራጠር ትውልድ መፈጠሩ የስነ ልቦና ስብራት አካል ነው። አንችልም ብሎ ነው የሚያስበው። እኔ ላረጋግጥላችሁ እወዳለሁ፣ ኢትዮጵያ ትችላለች።
ከግዢው ጋር በተያያዘም ስማቸው የተነሳ ወታደራዊ አዛዦች አሉ የተባለ ሲሆን ገንዘቡ ላይም ዝርፊያ እየተፈጸመበት ነው ተብሏል። ዘመናዊ መሳሪያዎቹ የተገዙ ያሉበት ምክንያትም አነጋጋሪ ሆኗል። ይህ በእንዲህ እንዳለ ዓለም አቀፉ ገንዘብ አበዳሪ ተቋም ኢትዮጵያ ከባድ የዕዳ ጫና ውስጥ ገብታለች ሲል አሳስቧል። ዝርዝሩን ይዘናል። ከአዲስ አበባ በተሰማው አነጋጋሪ መረጃም በአዲስ አበባ የደህንነት ሰዎች ባለሀብቶችን በማስፈራራት ከፍተኛ ገንዘብ እየተቀበሉ መሆኑ ተሰማ። ባለሀብቶቹ ገንዘቡን እየተጠየቁ ያሉት በዶላር መሆኑና የሚጠየቁበት ምክንያትም አነጋጋሪ ሆኗል። ባለሀብቶቹ ለማን ሄደን አቤት እንበል ሲሉም ቅሬታቸውን እያሰሙ ይገኛል። ዝርዝሩን ይዘናል። በአማራ ክልል የተደረጉ ያሉ ውጊያዎች በአዲሱ ዓመትም ተጠናክረው ቀጥለዋል። በብልጽግናው ባለስልጣናት ላይም ጥቃት ተፈጽሞ በአጃቢዎቻቸውና ባለስልጣናቱ ላይ ጉዳት ደርሷል ተብሏል። ለሁለተኛ ቀን በቆየው ውጊያም የሻለቃ አዛዥ ወታደራዊ አዛዡን ጨምሮ ወታደሮች ሙትና ቁስለኛ መሆናቸው ተሰምቷል። ከአማራ ክልል የተሰሙ ተጨማሪ መረጃዎችን ይዘናል። ከትግራይ በወጡ መረጃዎችም ህወሓት መከፋፈሉን ዛሬም ቀጥሏል። ከህወሓት ውስጥ አዲስ ሁለተኛ ፓርቲም በዛሬው ዕለት ተመስርቷል። ሆኖም ዛሬም በህወሓት በኩል እየተደረገ ያለው የጦርነት ዝግጅትና ቅስቀሳ ተጠናክሮ ቀጥሏል። ይህ በእንዲህ እንዳለ የጠቅላይ ሚኒስትሩና ጀነራሉ አስቸኳይ ስብሰባ ያለ ስምምነት መቀጠሉ ተሰምቷል። ጀነራሉም አዲስ ትዕዛዝ አስተላልፈዋል ተብሏል። ዝርዝሩን ይዘናል። ክቡራን ተመልካቾች እስከ ፍጻሜው አብራችሁን ቆዩ። ቪዲዮን like እና share፣ ቻናሉንም subscribe በማድረግ ቤተሰብ ይሁኑን እያልን ወደ ዝርዝሮቹ አለፍን። በመጀመሪያም ኢትዮጵያ በቢሊዮን ዶላር የሚገመት ከፍተኛ ገንዘብ በማውጣት ዘመናዊ የጦር መሳሪያዎችን እየገዛች መሆኑ ተሰማ። ከግዢው ጋር በተያያዘም ስማቸው የተነሳ ወታደራዊ አዛዦች አሉ የተባለ ሲሆን ገንዘቡ ላይም ዝርፊያ እየተፈጸመበት ነው ተብሏል። ባለፉት 6 ወራት በጠቅላይ ሚኒስትር አብይ አህመድ ትዕዛዝ ከፍተኛ የጦር መሳሪያ ግዢዎች ተፈጽሟል ያሉት የኢትዮ ፎከስ መረጃ ምንጮች የተወሰኑት መሳሪያዎች ወደ ሀገር ውስጥ ገብተዋል፣ ከፊሎቹም በመጓጓዝ ላይ ይገኛሉ፣ የተቀሩትም ትዕዛዝ ላይና በመገጣጠም ላይ ይገኛሉ ብለዋል። ግዢው የተፈጸመው ዘመናዊ ለሆኑ የአየር ኃይል ተዋጊ አውሮፕላኖች፣ ለቦምብ ጣይና ሚሳኤል ተኳሽ ድሮኖችን ጨምሮ የባህር ኃይል ተዋጊ ጀልባዎችን እንዲሁም እስከ 3500 ኪሎ ሜትር የሚወነጨፍ የመሬት ላይ ተምዘግዛጊ ሚሳኤሎችን ለመግዛት ነው ተብሏል። ሆኖም ግዢው ግልጽነት የጎደለውና ለሙስና ተጋላጭ ነው ያሉት የመረጃ ምንጮቹ የጦር መሳሪያ ደላሎች ጭምር እጃቸው ያለበትና በሶስተኛ ሀገራት ከመካከለኛው ምስራቅ፣ ከአውሮፓና ኤዥያ ሀገራት ግዢው ተፈጽሟል ብለዋል። የተባበሩት አረብ ኤምሬትስ ከሌሎች ሀገራት የገዛቻቸውና ጊዜያቸው ያለፈባቸውን መሳሪያዎች ጭምር እንዲገዛ ተደርጓል ሲሉም አክሏል። በዚህም በዓለም አቀፍ በሀገራትና በግለሰብ ደላሎች አማካኝነት በርካታ ገንዘብ በሙስናና ዝርፊያም ባክኗል የተባለ ሲሆን የአየር ኃይል ዋና አዛዥን ጨምሮም ከፍተኛ አዛዦች በግዢው ላይ እንደሚገኙበት ተነግሯል። እንዲህ አይነት ግዙፍ የሆነ የመሳሪያ ግዢ በቀጣይነትም ሊኖር እንደሚችል የጠቆሙት ምንጮቹ የኢትዮጵያ መንግስትና የኤርትራ መንግስት ከሰሞኑን የገቡበት የቃላት ጦርነት ለመሳሪያ ግዢው አንዱ ምክንያት ሊሆን እንደሚችል ግምታቸውን አስቀምጠዋል።
ኢትዮጵያን የሚያክል ሀገር encapsulated ሆና ለልጆቻችን መሸጋገር አለበት ብሎ ማመን ተገቢ እሳቤ አይደለም። ይህን ለማሳካት ውጊያ ያስፈልጋል ብለን አናምንም። ለዚህም ነው ለ5 ዓመታት ስንለማመጥ የነበረው። ነገር ግን ድህነትን ትፋለማለች፣ መውጫ መግቢያ በሯን ታበጃለች። ይህ አይቀሬ ጉዳይ መሆኑን ተገንዝበው ወንድም እህቶቻችን በፈጠነ ጊዜ ለድርድር ራሳቸውን ዝግጁ እንዲያደርጉ ማድረግ ነው።
በሌላ በኩልም ከዚህ በፊት የተገዙ የጦር መሳሪያዎች በሀገር ውስጥ እየተደረጉ ባሉ ውጊያዎች ምክንያት በመመናመናቸው ሳይሆን አይቀርም ብለዋል። ሆኖም ኢትዮጵያ ባለፉት 5 ዓመታት ከምታገኛቸው የውጭ ምንዛሬዎች እስከ 30% የሚሆነውን ለጦር መሳሪያ ግዢና ወታደራዊ አቅም ግንባታ እያዋለች እንደሆነና ከሀገሪቱ ዓመታዊ በጀትም ከሌሎች መሰረተ ልማቶች በላይ ለመከላከያው እስከ 88% ከፍተኛ ጭማሪ እንደምታደርግ ተነግሯል። ይህም ጦርነት ሀገሪቱን ለከባድ ኢኮኖሚ ቀውስ እየዳረጋት መሆኑን የሚያሳይ ነው ተብሏል። ይህ በእንዲህ እንዳለ ዓለም አቀፉ ገንዘብ አበዳሪ ተቋም አይኤምኤፍ ኢትዮጵያ ከባድ የዕዳ ጫና ውስጥ መግባቷን የሚያመላክት ሪፖርት አውጥቷል። ኢትዮጵያ ከፍተኛ የውጭ ዕዳ ተጭኗታል ያለው ሪፖርቱ የውጭ ብድር የመመለስ አቅሟም ተዳክሟል፣ በዚህ ምክንያትም ከባድ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ጫና ሊከሰት ይችላል ያለ ሲሆን ይህም በሀገሪቱ የተጀመረው የማክሮ ኢኮኖሚ ማሻሻያን ሙሉ በሙሉም ሊቀለብስ ይችላል ሲል አሳስቧል። ሆኖም አይኤምኤፍ ለኢትዮጵያ ብድር ለመስጠት የኢትዮጵያ ብር የመግዛት አቅም እንዲዳከምና ፖሊሲዎችን ጭምር እንድትቀይር ከባድ ጫና ማድረጉ የሚታወስ ሲሆን በሚቀጥሉት 3 ዓመታትም እስከ 10 ቢሊዮን ዶላር ብድር እሰጣለሁ ያለው ተቋሙ አሁን ላይ ደግሞ ኢትዮጵያ የዕዳ ጫና ውስጥ ገብታለች፣ ብድሯን መመለስም አትችልም እያለ ይገኛል። ከአዲስ አበባ በተሰማው አነጋጋሪ መረጃም በአዲስ አበባ የደህንነት ሰዎች ባለሀብቶችን በማስፈራራት ከፍተኛ ገንዘብ እየተቀበሉ መሆኑ ተሰማ። በብሔራዊ መረጃ የፋይናንስ ደህንነት ከሚባለው ተቋም ያሉ የፌዴራል ፖሊስና አቃቢ ሕግን ጨምሮ በየደረጃው የሚገኙ የጸጥታ ፖሊስና ደህንነት አባላት በቡድን ከተደራጁ የመንግስት ባለስልጣናት ጋር በመሆን ባለሀብቶች ላይ ከፍተኛ ጫና እያሳረፉ ነው። በተለይ አስመጭና ላኪ የሆኑ ነጋዴዎችን በማስፈራራትም በሚሊዮን የሚገመት ገንዘብ እየተቀበሉ ነው ተብሏል። ከፍተኛ ገንዘብ መጠየቃቸውን የገለጹ አንድ የባለሀብት ወኪል እንዳሉት ዋና ምክንያታቸው ከውጭ ሀገራት ጥሬ ዕቃ ስታስገቡም ሆነ ስታስወጡ በጥቁር ገበያ ምንዛሬ ተጠቅማችኋል፣ ሕገ ወጥ ዶላር አከማችታችኋል፣ ሀገሪቱ የውጭ ምንዛሬ እንድታጣ የምታደርጉት እናንተ ናችሁ፣ መረጃዎች ደርሶናል በሚል ማስፈራሪያ እንደሆነ ገልጿል። ገንዘቡን የሚጠይቁትም በዶላር ጭምር እንደሆነም አክሏል። በዚህም ታዋቂ ባለሀብቶችና አስመጪና ላኪዎች ከፍተኛ ስጋት ውስጥ ገብተዋል ተብሏል። ጉዳዩ የተፈጸመ ያለው ከላይ እስከታች በተሳሰረ ኔትወርክ ስለሆነም ባለሀብቶቹ ለማን ሄደን አቤት እንበል ሲሉም ግራ እንደገባቸው ቅሬታቸውን እያሰሙ መሆኑ ተነግሯል። ይህ በእንዲህ እንዳለ በአዲስ አበባ ንግድ ቢሮና ገቢዎች በኩልም ከግብርና ደረሰኝ ጋር በተያያዘም ኃላፊዎችና ሰራተኞች ሕጉን ተገን አድርገው ነጋዴው ላይ ከፍተኛ ጫና በማድረግ ገንዘብ እየተቀበሉ እንደሆነና በበላይ አመራሮች በኩልም በአዲስ አበባ ውስጥ ያለውን የንግድ ሁኔታ በተለይ ነባር ነጋዴዎችን በአዳዲስ የስርዓቱ ደጋፊ ነጋዴዎች ለመለወጥ የአሻጥር ስራም እየተሰራ እንደሆነ ተነግሯል። የጠቅላይ ሚኒስትሩ የመደመር መንግስት አዲስ መጽሐፍ አነጋጋሪነቱ ዛሬም ቀጥሏል። ሰራተኞችም የመደመር መንግስትን አዲስ መጽሐፍ በግድ እንዲገዙ ጫናና ወከባም እየደረሰባቸው መሆኑን ተናግሯል። የኢትዮጵያ ንግድ ባንክ ሰራተኞች እንደገለጹት ለመደመር መንግስት መጽሐፍ ግዢ ካለ ፈቃዳቸው ከደሞዛቸው ላይ እንዲቆረጥ እንዲፈርሙ እየተገደዱ መሆናቸውንና የማይፈረሙ ካሉም አለቆቻቸው ስም ዝርዝራቸውን ለሚመለከተው አካል እንደሚያሳውቁ እንዳሳሰቧቸው ተናግሯል። ሰራተኞቹ ከዚህ በፊትም በተመሳሳይ ገበታ ለሀገርና ለመከላከያ ድጋፍ በሚል ካለ ፈቃዳቸው ሁለት ጊዜ ደሞዛቸው ተቆርጦ እንደነበር አስታውሰው አሁንም ለሶስተኛ ጊዜ የመደመር መንግስት ለሚለው መጽሐፍ ግዢ ሊቆረጥ እንደሆነና በዚህም ጫና ውስጥ እንደገቡ አስረድተዋል። ሰራተኞቹ ያለ ፈቃዳቸው ከደሞዛቸው ላይ እንዳይቆረጥ ተቃውሞ ቢያቀርቡም የሚሰማቸው አካል እንዳላገኙና ባንኩ የፋይናንስ ተቋም ሆኖ ሳለ እንደዚህ የፖለቲካ አስተሳሰብ የሚያራምዱ መጽሐፍት እንዲገዙ መገደዳቸውም ተገቢ እንዳልሆነ ገልጸው በዚህ ኑሮ ውድነት ላይ በማስፈራሪያ ደሞዛችን ሊቆረጥ ስለሆነም ድምፅ ሁኑን ሲሉ ቅሬታቸውን አሰምተዋል። ሆኖም የመደመር መንግስት መጽሐፍ ግዢ በዚህ ብቻ የሚቆም አይመስልም የተባለ ሲሆን በቀጣይ ሁሉም የብልጽግና ባለስልጣናትና ሰራተኞች መጽሐፉን እንዲሸጡና እንዲገዙ ሊገደዱ እንደሚችል ተነግሯል። በአማራ ክልል የተደረጉ ያሉ ውጊያዎች በአዲሱ ዓመትም ተጠናክረው ቀጥሏል። በብልጽግናው ባለስልጣናት ላይም ጥቃት ተፈጽሞ በአጃቢዎቻቸውና ባለስልጣናቱ ላይ ጉዳት ደርሷል ተብሏል። ትላንት ረፋዱን በጎንደር ዙሪያ ከማክሰኝት ከተማ ቅርብ ርቀት በሚገኙት ባህሪ ግንብና ምንዝሮ አካባቢ በተደረጉ ውጊያዎችና በተፈጸመ ጥቃት ወታደራዊ ኪሳራ ደርሷል የተባለ ሲሆን የፋኖ ኃይሎችም ከ40 በላይ የመንግስት ኃይሎች እና ቁስለኛ ሆኗል ብለዋል። ሆኖም ይህን ተከትሎ ግን በአካባቢው በዙ 23 የታገዘ ድብደባ እንደነበር ተነግሯል። ከማዕከላዊ ጎንደር በወጡ መረጃዎችም ከበለሳ ወደ ጎንደር በወታደራዊ ተሽከርካሪዎች ታጅበው ሲጓዙ በነበሩ የብልጽግና አመራሮች ላይ በተለይ ወረሃላ ተብሎ በሚጠራው ሸለቋማ ቦታ ላይ ሲደርሱ በተፈጸመ ድንገተኛ ጥቃት በተለይ እጀባ ላይ በነበሩ የአድማ ብተናና ሚሊሻ አባላት ላይ ከፍተኛ ጉዳት ደርሷል። ሆኖም ባለስልጣናቱ ወደ ኋላ ፈግፍገው ተመልሰው በሌላ እጀባ ነው አካባቢውን ያለፉት ተብሏል። በተመሳሳይ ከሰሜን ወሎና ደቡብ ወሎ አካባቢ በተሰሙ መረጃዎችም የዳውንት ወረዳ የብልጽግና አመራሮች ወደ ደላንታ ሲጓዙ በተለይ ዋድላ ወረዳ ጨጎማ በተባለች ቦታ ላይ ሲደርሱ ሲጓዙባቸው በነበሩ ተሽከርካሪዎች ላይ ድንገተኛ ጥቃት ተፈጽሞ አመራሮቹን ሲያጅቡ በነበሩ ወታደሮች ላይ ጉዳት መድረሱ የተነገረ ሲሆን ኦራል ተሽከርካሪው ሙሉ በሙሉ ወድሟል። ሆኖም በአመራሮቹ ላይ ስለደረሰው ጉዳት ግን ለማረጋገጥ አልተቻለም ተብሏል። በጉና ክምር ድንጋይ ከጋሳ የቅርብ ርቀት ዜብራ ተብሎ የሚጠራው ቦታም ትላንት ከቀኑ 8 ሰዓት ጀምሮ በተደረገ ውጊያም በመንግስት ኃይሎች ላይ ወታደራዊ ጉዳት መድረሱና የቆሰሉ ወታደሮችም ወደ ደብረ ታቦር ለሕክምና መወሰዳቸው ተነግሯል። በሸዋ ቀጣናም በረሃት አካባቢ ከመስከረም 7 ጀምሮ እስከ ትላንት መስከረም 8 ለሁለተኛ ቀን በቆየው ውጊያም የሻለቃ አዛዥ ወታደራዊ አዛዡን ጨምሮ ወታደሮች ሙትና ቁስለኛ መሆናቸው ተሰምቷል። በአካባቢው በተለይ አከሚት በተባለ ቦታ ላይ ወታደራዊ ሎጂስቲክስ ጭኖና አጅበውት ሲሄዱ በነበሩ ወታደራዊ ተሽከርካሪዎች ላይ በተፈጸመ ድንገተኛ ጥቃትና በተደረገ መደበኛ ውጊያ ነው ጉዳቱ የደረሰው ተብሏል።
ከትግራይ በወጡ መረጃዎችም ህወሓት መከፋፈሉን ዛሬም ቀጥሏል። በህወሓት አመራሮች መካከል በተፈጠረው ክፍፍል ምክንያትም አዲስ ሁለተኛ ፓርቲ በዛሬው ዕለት ተመስርቷል። ከፓርቲው በወጡ የቀድሞ አመራሮች የተቋቋመው ውድብ ወለዶ ትግራይ ወይንም የትግራይ ትውልድ ፓርቲ የተባለው አዲሱ ክልላዊ የፖለቲካ ፓርቲ ዛሬ ቅዳሜ መስከረም 10 2018 ዓ.ም በመቀሌው ፕላኔት ሆቴል መስራች ጉባኤ ማድረግ ጀምሯል። የህወሓትና የትግራይ ክልል ጊዜያዊ አስተዳደር የቀድሞ አመራሮች በነበሩ ግለሰቦች አስተባባሪነት ምስረታውን እያካሄደ ያለው ፓርቲው በቀጣዩ ጠቅላላ ምርጫ ላይ የመሳተፍ እቅድም እንዳለው አስታውቋል። ይህ በእንዲህ እንዳለ የጠቅላይ ሚኒስትሩና ጀነራሉ አስቸኳይ ስብሰባ ያለ ስምምነት መቀጠሉ ተሰምቷል። የትግራይ ጊዜያዊ አስተዳደር ፕሬዚዳንት ሌተናል ጀነራል ታደሰ ወረደ ትላንት በአስቸኳይ አዲስ አበባ እንዲመጡ በጠቅላይ ሚኒስትሩ ጥሪ እንደተደረገላቸው መረጃዎች የጠቆሙ ሲሆን በዛሬው ዕለትም ፕሬዚዳንቱ አዲስ አበባ መግባታቸው ታውቋል። ጀነራል ታደሰ ወረደ ወደ አዲስ አበባ የተጠሩበት ዋነኛው ምክንያትም ተፈናቃዮችን የመመለስ ጉዳይን በሚመለከት እንደሆነም ተነግሯል። ሆኖም ጀነራሉ ተፈናቃዮችን ወደ ወልቃይት ለመመለስ የምስማማው አስተዳደሩ በእኔ እጅና ለእኔ ከተሰጠ ብቻ ነው የሚል ቅድመ ሁኔታን አስቀምጧል ተብሏል። ጠቅላይ ሚኒስትሩም ተፈናቃዮችን ለመመለስ ከመከላከያና ከትግራይ ሰላም ኃይሎች ጋር በጋራ እንዲሰሩ ጥያቄ ቢያቀርቡላቸውም ጀነራል ታደሰ ግን ጥያቄውን ውድቅ አድርገው ለጊዜው ሳይቀበሉት ቀርተዋል ተብሏል። ይህ በእንዲህ እንዳለ የትግራይ ሰላም ኃይሎች ዋና አዛዥ ብርጋዴር ጀነራል ገብረ እግዚአብሔር በየነ ወይንም ወዲ አንጥሩ የህወሓት ሰላዮች ያላቸውንና በውስጣችን ተሰግስገው ይገኛሉ ያላቸውን ታጣቂዎች በቁጥጥር ስር እንዲውሉ በሰራዊታቸው ውስጥ የክትትል ስራ እንዲሰራም አዲስ ትዕዛዝ ሰጥተዋል ተብሏል። የትግራይ ሰላም ኃይሎች ተፈናቃይ የመመለስ ስራን በሚመለከት ከመከላከያው ጋር አብሮ እንዲሰሩ ከቀናቶች በፊት ጥያቄ ቀርቦላቸው ለሁለት መከፈላቸው የተሰማ ሲሆን አንደኛው ቡድን ሲስማማ፣ ሁለተኛው ቡድን ግን ጥያቄውን ውድቅ ማድረጉ ተነግሯል። ይህ በእንዲህ እንዳለ ህወሓት በተለያዩ ቦታዎች ላይ ወታደራዊ ዝግጅቶችን እያደረገ ቢሆንም የተዋጊ ኃይሉ ከዕለት ወደ ዕለት ወደ ትግራይ ሰላም ኃይሎች የተቀላቀለም ቁጥሩን በእጅጉ መቀነሱንና አዲስ ተዋጊ ኃይል ለመመልመል የማይችልበት ደረጃ ላይ መድረሱን መረጃዎች አመላክተዋል። በዚህም ህወሓት ያለውን ተዋጊ ኃይል ወደ ኮማንዶ ደረጃን በማደራጀት ያለውን የሰራዊት ቁጥር ለማካካስ እየሰራ መሆኑ ተነግሯል። ይህ በእንዲህ እንዳለ በተለይ በትግራይ ደቡባዊ ዞን ራያ አላማጣ ቀጠና ከሰሞኑን የዞን፣ የወረዳና የቀበሌ የሲቪልና የጸጥታ አስተዳዳሪዎችን ጨምሮ በርካታ የህወሓት ታጣቂዎች ከካምፖችና ከስምሪት ቀጠናዎች በመውጣት የትግራይ ሰላም ኃይሎችን እየተቀላቀሉ መሆኑን መረጃዎች አመላክተዋል። ትላንት ሌሊቱንም ባላማጣ ከተማ ኮከበ ጽባህ ትምህርት ቤት ሰፍረው የነበሩ የህወሓት ታጣቂዎች አዛዣቸውን ጨምሮ ጠፍተው ማደራቸው የተሰማ ሲሆን ይህም በህወሓት በኩል ከፍተኛ ስጋትን እንዳጫረ ተነግሯል። በራያ ቀጠናም የሚሊሻና የፖሊስ አባላትን ጨምሮ የሲቪልና ወታደራዊ ኃይሉ ወደ ትግራይ ሰላም ኃይሎች የተቀላቀሉ መሆኑን መረጃዎች አመላክተዋል። ህወሓት ካላማጣ ህዝብ የገጠመውን ብርቱ ተቃውሞ ተከትሎም ፖለቲካዊ መዋቅሩን በአካባቢው ለመዘርጋት እንዳይችል አድርጎታል ተብሏል። ክቡራን ተመልካቾች ለሰዓቱ ያዘጋጀናቸው መረጃዎች በዚሁ አበቁ። በሌሎች መረጃዎች ዳግም እስከምንመለስ በያለንበት የዓለም ዳርቻ ቸር ያሰማን።